ወይ ጉድ! አያችሁ፣ ለሰው ልጅ ክፉ ማሰብ ጥሩ አይደለም። እሷ አግታ ምሳሌን ቅድስት አገተች ብላ ቅድስትን ልታስገድልና ልታስደበድብ ያለች በጣም አደገኛና መጥፎ የእንጀራ እናት ማለት ነው። በገዛ በአባቷ ቤት የአባቷን ገንዘብና የአባቷን ንብረት ለራሷ ለማድረግ ልጁን ለመግደል የምታደርገውን ነገር ተመልከቱልኝ። ለሰው ልጅ ጥሩ ማሰብና መልካም ማሰብ ግድ ነው። ከተፈጥሯችን ለሰው መጥፎ የምናስብ ከሆነ የምናስበው መጥፎ ነገር ወደ ራሳችን እንደሚመለስብን የታወቀ ነው። ወይ መሀሌት በጣም መጥፎና አደገኛ ሰው ናት። እንዲሁም ደግሞ ባልየው ተብዬው በጣም የእሷ መጥፎነት አይታየውም። በምላስ የሚደለል እና በመጥፎ ምላስ የሚያምን ሰው የሆነ ነው። ቅድስት ግን በጣም ምርጥና ጥሩ ሰው ናት። የምር የሰው ልክ አላት። ይቺ ደግሞ እህት ተብዬዋ በጣም የምታስጠላና በጣም መጥፎ መሪ ሴት ናት። አያችሁ ጓደኛ ጥሩ ጓደኛ ያዙ የሚባለው ለሌላ ነገር አይደለም። ቤተሰቦቼ በዚሁ ተማሩ። ጓደኞቻችን መጥፎ ከሆኑ መጥፎ ነገሮችን ነው እኛ የምንማረው። ጥሩ ጓደኛ ካለን ደግሞ ጥሩ ነገር እንማራል። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የተወደዳችሁ ቻናሌ ቤተሰቦች እንደምን አላችሁልኝ? እኔ ያለሁላችሁ አልሐምዱሊላ። ዛሬ እንግዲህ ይዤላችሁ የመጣሁት የቅድስት እንዲሁም ደግሞ የማህሌትን ተንኮል፣ የቅድስትን ደግነትና የማህሌትን ተንኮል ነው ማለት ነው። ወይ ወላሂ በጣም እኔ እንጃ ደግነቱ። ልጅቷ ደግሞ ብስል ስለሆነች ጀዋሉን ልክ ባረገችው መልኩ ስለተጣለ አባትየው እየተከላከለ እየተሯሯጠ ከልጁን ለማዳን ደርሷል ማለት ነው። ነገር ግን ሰራተኛይቱን ለማስገደልና ሰራተኛይቱን ለማሳሰር የጣረችው ያረገችው የጎነጎነችው ገመድ ለራሷ እንደሆነላት በዚሁም ተማሩ። ውድ ተመልካቾቼ ለሰው ልጅ መጥፎ አትሰቡ። ምክንያቱም እናንተ ለሰው ጥሩ ስታስቡ አላህ ለእናንተ ጥሩ ነገርን ያደርግላችኋል። እንዲሁም ለሰው ልጅ መልካም ነገር ስናስብ፣ መጥፎ ነገር ስናስብ በዛውም በምናስበው ነገር ነው የሚሆንብን እና ውድ ተመልካቾቼ አላህ መልካም ሰሪዎች አድርገን መጥፎን ነገር ያርቅልን፣ ጥሩን ነገር ያቀርብልን እያላችሁ ሁልጊዜ ዱዓ አድርጉ። ያው ላለመጥፋት ብዬ ነው እንጂ ጥሩ አይደለሁም። ትንሽ አሞኛል ቤተሰቦቼ፣ ግን ሰዓቴንና እንዲሁም ዶላሬን እየቀነሰብኝ ስለሆነ ግዴታ ልገባ ተገድጃለሁ ማለት ነው። ሁላችሁም subscribe አድርጉኝ please፣ like share እያደረጋችሁ ቤተሰብ እየሆናችሁ ቻናሌን አሳድጉልኝ ማለት ነው። ሰላም፣ ፍቅር፣ አንድነት፣ መተሳሰብ፣ መተዛዘንን ለእናት ሀገራችን ያድርግልን። ይቺ ደግሞ ኢፍራታ ተብዬዋ እንደ መልኳ ጸባዩዋ ራሱ በጣም ደስ የማትል ናት። የምር አልወዳትም። ይልቁንስ ይቺ እየመከረቻት ነው እንጂ ማህሌት ተብዬዋ ብዙ ክፋት አይኖራትም። የምር ግን ይቺ ናት መጥፎ ነገር እንድትሰራ የምትመክራት። የፈጣሪ ያለ ይቺ ኢፍራታ የምትባለው ልጅ እኔ አልወዳትም፣ ከጀምሮም አልወዳት ማለት ነው። ውድ ቤተሰቦች subscribe አድርጉ። አባት ባይበላ ባይጠጣ ባይገባ ከቤት ደህና አደራችሁ ሲል ኩራት ነው አባት ይላል ሰውየው ማለት ነው። እና ጀግና አባት ያለው እንደዚህ በቃ አይደፈርም ማለት ነው። ጋማውን ይዞ ልጁ ካለችበት ምራ ብሎ እያስመራው ነው ማለት ነው። እና አባቶቻችን እድሜ እና ጤና ለእናትና ለአባቶቻችን። ሁላችሁም subscribe አድርጉኝ please። በያላችሁበት የዓለም ዳርቻ ሆናችሁ የምትከታተሉኝ ውድ የሀገሬ ልጆች በያላችሁበት ቦታ የፈጣሪ እዝነትና የፈጣሪ እገዛ ይጠብቃችሁ ማለት ነው። ሁላችሁም በቻላችሁት ያክል ቤተሰቦቻችሁን በባህር እንዳይመጡ የቻላችሁትን ያክል ለመከላከል ሞክሩ። አፈር ብድት ያርጉና እና የደላላ ተብዬዎች በቃ ያኒ ህፃን ልጅ እየገደሉ አላህ ይግደላቸውና በቃ ማወራው ሁሉ ዛሬ ራሱ ጠፍቶብኛል ማለት ነው። ውድ ቤተሰቦቼ ሙዴ ጥሩ ስላላደለ በመካከል አመጣሁኝ ማለት ነው። እና subscribe አድርጉ። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ብዝት ይበል። ተመልክቶ አዲስ አበባ ጽድት ብላለች። ይቺ ናት እንግዲህ የባሏን ልጅ ለማሳገት የምትጥረው መጥፎይቱና አደገኛይቱ ሴት ማለት ነው። ለገንዘብ ብላ የህፃን ልጅ ህይወት የምታጠፋ ማለት ነው። ገንዘብ በዚህን ደረጃ ነው ማለት ነው። ሱብሃነላህ ለገንዘብ ብለው የህፃንን ልጅ ህይወት የሚያጠፉ ሰዎች ወይም ህፃንን ልጅ መስዋዕት አድርገው የሚሰጡ ሰዎች ምን አይነት ህሌና ቢኖራቸው ነው? ህሌና ቢሶች ተመልከቱልኝ፣ ክፋቷ ማለት ነው። የክፋቷ ጥግ እና ለሰው ልጅ ጥሩ አስቡ። ያው አባቷ ደግሞ ከልጅ የሚበልጥ ነገር የለም ብሎ ጋማውን ይዞ በሽጉጥ እያስለፈለፈው ይገኛል ማለት ነው። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። Like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃችኋለሁ። ውድ ሀገሬ ልጆች ወጥቶ ከመቅረት ይጠብቀን፣ በሰላም በሀገራችን የምንመለስ ያርገን። ተመልከቱ፣ አባዬ ካገኘ ይገልሃን ትለዋለች። አይ አባትሽ ምን አይነት ሰው ሆኖ ነው እንደዚህ የምትይው? አባዬ ጀግና ነው ትለዋለች። እውነትም ጀግና ነው አባትሽ፣ ካለሽበት ፈልፍሎ ያገኘሽ ጀግና አባት። እንዲሁም ቅድስት ማለት ነው በጣም ጥሩ ልጅ ነሽ። በቃ ሰራተኛ ብንሆንም ጥሩ ነገሮችን ለሰው እንደምናስብ ባንቺ በየኛ ጋር ያለውን አሳይተሽናል ማለት ነው። እና ቅድስት በዚሁ ቀጥይበት። በጣም ጥሩ ነገር ነው የምታደርገው ለሰው ልጅ እና ደግሞ ምሳሌ በጣም ጥሩና ብስል ልጅ ናት ማለት ነው። ሁላችሁም subscribe አድርጉ። እዚህ ጋር ምሳሌ አባቷ እየመጣ ነው። ሰውየው ሲያስጨንቃት ምንም የምትለው ነገር የላትም። የልጅ ብስል ይላል የሀገራችን ሽማግሌ ማለት ነው። ሁላችሁም subscribe፣ like፣ share እያደረጋችሁ ቤተሰብ እየሆናችሁ ተቀላቀሉ። በቀጣይ ቪዲዮ እስከምንገናኝ ደህና ሰንብቱልኝ እያልኩኝ የምሰናበታችሁ ይሆናል። ለሰው ልጅ እንደነገርኳችሁ መጥፎ ማሰብን ሳይሆን መልካም ማሰብን እንማር። ለሰው ልጅ ጥሩ ስናስብ አላህ ለእኛ ጥሩ ነገር ያደርግልናል። ለኛ ለሰው ደግሞ መጥፎ ነገር እንደምናስበው በእኛ ላይ መጥፎ ነገር እንደሚደርስብን አትርሱ ማለት ነው። ውድ ሀገሬ ልጆች በያላችሁበት ቦታ የአላህ ጥበቃ አይለያችሁ። በቀጣይ ጥሩ ጥሩ ቪዲዮዎችን ይዤላችሁ እመጣለሁኝ። አላህ ይጠብቀን በያለንበት ሁላችንንም ከመጥፎ ነገር ሁሉ ይጠብቀን ነው ምለው። በቀጣይ ቪዲዮ እስከምንገናኝ ደህና ሰንብቱልኝ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።